የህወሓት ኃይሎች ከቆቦና ጦርነት ሲካሄድባቸው ከነበሩ የሰሜን ወሎ ራያ ቆቦ አካባቢዎች ከወጡ 12 ቀናት ቢቆጠርም በአካባቢው ላይ ሌላ ስጋት መፍጠሩን የአሜሪካ ድምጽ የመረጃ ምንጮች ይናገራሉ። በየቦታው የተጣሉና የተቀበሩ ተቀጣጣይ ፈንጂዎች በሰው ህይወትና አካል ላይ ጉዳት እያደረሱ ነው ይላሉ የቆቦ ከተማ ነዋሪው አሰፋ ፈንታው።
ወርቄ እዚህ አፋፍ የሚባል ቦታ ላይና ቃሊም 018 የሚባል ቀበሌ ያለ በእኛ በራያ ቆቦ ወረዳ የሚተዳደሩ ቀበሌዎች ማለት ነው። እና እዛ ቃሊም ላይ በደጋ በላጎ በኩል አድርገው ገብተው ነበርና አጥምደው ወጥተው እዛ ላይ አንድ ከራያ ቆቦ የንግድ ጽሕፈት ቤት ኃላፊ ደሳለ ደጉ የሚባል ግለሰብ ለመስክ ሄዶ እሱ እዛ የተጠመደ ቦምብ ቆይቶ ህይወቱ አልፏል። እሱ ጋር አብሮ የሄደ የስራ ባልደረባ ደግሞ ያው እግሩ አካባቢ ተመትቶ በሕክምና ላይ ይገኛል ማለት ነው። ሌላ በዚህ በወርቄ አካባቢ ነው አፋፍ የሚባል ቀበሌ ላይ ፈንድቶ አንድ ሁለት ከብቶች እንደዚህ ለጉዳት ተዳርገዋል።
የዞኑ ፖሊስ መምሪያ ኃላፊ ኮማንደር ተመስገን ቢረሳው በበኩላቸው አካባቢውን ተቆጣጥረው የነበሩት የህወሓት ኃይሎች ከአካባቢው ሲለቁ ተቀጣጣይ ፈንጂዎችን አጥምደው ወጥተዋል ብለዋል።
እነዚህ አጥፊ ኃይሎች በሰሜን ወሎ ዞን በተንቀሳቀሱባቸውና ይዘዋቸው በነበሩ አካባቢዎች ህጻናትና ሴቶች የሚደርሱበት፣ አዛውንት፣ ሽማግሌ የሚቀመጡበት አካባቢ ላይ የተለያዩ ማህበረሰቡ የዕለት ከዕለት ተግባሩን ከሚያከናውንባቸው አካባቢዎች ላይ ተቀጣጣይ የሆኑ ፈንጂዎችን ቀብረው የሄዱበት ሁኔታ ነው ያለው። ከወርቄ ጀምሮ እስከ አቦሄ ጋሪያ ድረስ ባለው፣ ወደዚህም ጫፍ ከወልዲያ ጥቁር ውሃ አካባቢ ጀምሮ በዚህ በላጎ ጀምሮ ታች አላውሃም ጫፉን ሙሉን እነሱ የነበሩባቸው አካባቢዎች በሙሉ በእንደዚህ አይነት እንትን ተቀብሮ የተቀመጠበት ሁኔታ አለ።
በዚህም በቅርቡ የሞትና የመቁሰል አደጋ መከሰቱን ኮማንደሩ ገልጸዋል።
ይህም በመሆኑ አሁን በቅርብ ራሱ የደረሰ አደጋ አለ። አንድ ሰው ህይወቱ አልፏል። አካላቸው የጎደሉ ሰዎች አሉ። ከ4 5 በላይ የሆኑ ሰዎች የቆሰሉበት አጋጣሚ ተፈጥሯል።
ጦርነት በነበረባቸው አካባቢዎች መንግስታዊ መዋቅሩ ሙሉ በሙሉ ወደ ስራ አለመግባቱን ተከትሎ በተቀበሩና በተጣሉ ተቀጣጣይ ፈንጂዎች የሞቱና አካል ጉዳት የደረሰባቸውን ቁጥር በትክክል ለማወቅ አልተቻለም። ራሱን የትግራይ መንግስት ኮማንድ ፖስት ብሎ የሚጠራው አካል ግን መስከረም 22 2015 ዓ.ም ባወጣው መግለጫ አንዣቧል ያለውን ወረራ ለመመከት ተቆጣጥሯቸው ከነበሩት የአማራ አካባቢዎች በራሳችን ተነሳሽነት ወጥተናል ማለቱ ይታወሳል። መንግስት በበኩሉ ቀደም ብሎ የህወሓት ኃይሎች በሰራዊቱና በህዝቡ ቁርጠኛ ምላሽ ያሰቡት ሳይሳካ ከምስራቃዊው አማራ ቆቦና አካባቢው ወጥተዋል ሲል አስታውቆ ነበር። ኮማንደር ተመስገን ለህዝቡ ራሱን፣ ቤተሰቡንና የአካባቢውን ማህበረሰብ ከአደጋ በመጠበቅና ወደሚጠረጠሩ አካባቢዎች ባለመቅረብ ጉዳቱን እንዲቀንስ ጠይቀዋል።
ብዙ ጊዜ የማያውቋቸውትን ነገሮች ተቀጣጣይ የሆኑ ነገሮች ሊሆኑ ይችላሉ። ብረታ ብረት ናቸው ብለው የሚያነሷቸው ነገሮች አሉ። ማህበረሰብ በፊተኛው ጦርነትም ከፍተኛ ጉዳት የደረሰበት ሁኔታ ነው የነበረው። ስለዚህ የሆኑ ነገር ካየ ወዲያውኑ ወደ አካባቢው የሚገኝ የፖሊስ ኃይል፣ የጸጥታ ኃይል አሳውቆ ባለሙያ ተልኮ እንዲታይ መደረግ አለበት እንጂ ማንኛውንም ያገኙትን ብረታ ብረት ነክ የሆኑ ነገሮች መንካት መቻል የለባቸውም። እንዲሁም ደግሞ በብዛት ምሽግ የነበረባቸው አካባቢዎች አሉ። ቆፍረው ጉድጓድ ውስጥ ነው የከረሙትና እነሱ ያሉባቸውን አካባቢዎች ከመፈተሻቸው በፊት ማንም ሰው ወደ እነዛ ቦታ መግባት መቻል የለበትም። ማህበረሰቡ ለልጆቹ፣ ለህፃናቶቹ፣ ከብት እረኛ ለሆኑት፣ ለእንጨት ሰባራና ለተለያየ የሚንቀሳቀሱ ሰዎችን ያን area ውን አሳውቆ ያገኟቸውትን ነገሮች በሆነ አጋጣሚ ቢያገኙ መነካካት እንደሌለባቸው ህብረተሰቡ ለልጆቹም ለቤተሰቦቹም አጠቃላይ ግንዛቤ መፍጠር መቻል አለበት።
የህወሓት ኃይሎች በአካባቢው ከወራት በላይ በቆዩበት ወቅት ህዝቡ ኢኮኖሚያዊና ማህበራዊ እንቅስቃሴው ከመስተጓጎሉ ባለፈ ኑሮውን ለመምራት ተቸግሮ ነበር የሚሉት የቆቦ ከተማ ነዋሪው አቶ አሰፋ አሁንም ለሌላ ችግር ተዳርጓል ባይ ናቸው።
ቅንቡላ ምናምን አንዳንድ ጊዜ በተለይ ባለፈው ዓመት በጣም ይገኝ ነበርና አሁንም እንደዚህ አይነት ነገር ወድቆ ሊፈነዳ ይችላል የሚል ስጋት አለ። በህብረተሰቡም ፍርሃት አለ፣ በተለይ በአርሶ አደሩ ዘንድ ማለት ነው። በአሁኑ ሰዓት ደግሞ ያው ጤፍ እና ማሽላ ተዘርቶ ስላለ በዛ አካባቢ ወድቆ ሊሆን ይችላል በሚል አጨዳና ከብት ይዘው ሲወጡ እንደዛ ነገር ሊፈጠር ይችላል የሚል ስጋት አለ።
የተቀበሩና በየቦታው የወደቁ ተቀጣጣይ ፈንጂዎች ጉዳት ሊያደርሱብኝ ይችላል በሚል ስጋት አርሶ አደሩ ማሳውን በሙሉ አቅሙና ጊዜው ለመሰብሰብ አለመቻሉን ጠቁመዋል። እየጣለ ያለው ወቅቱን ያልጠበቀ ዝናብ በደረሰ ሰብል ላይ ጉዳት እያስከተለበትም ነው ብለዋል። ኮማንደር ተመስገን በየቦታው የተጣሉና የተቀበሩ ተቀጣጣይ ፈንጂዎች የሚያስከትሉትን ጉዳት ግምት ውስጥ በማስገባት የማክሸፍ ስራዎች በፍጥነት እንዲሰሩ ለሚመለከታቸው አካላት በደብዳቤ ማሳወቃቸውን ገልጸዋል።
በአካባቢያችን ለሚገኙ እዞች ደብዳቤ ጽፈናል። እሱን ደብዳቤ አሁን በሂደት ላይ ነው ያለነው። ለእነሱ ሰጥተን ባለሙያ ወደ ቦታው ልከው የሚነሱበትን የሚመክኑበትን ሁኔታ እንፈጥራለን። ደብዳቤ ለአምስት መስሪያ ቤቶች ሁሉ አሳውቀናል። ትላንት ነው ደብዳቤውን ጽፈን ያደረስነው። ቀጥለው ወደ ተግባር ይገባሉ ብዬ ገምታለሁ።
የሰሜን ወሎ ዞን ጸጥታና አስተዳደር መምሪያ ኃላፊ ኮሎኔል ኃይለማርያም አምባዬ የህወሓት ኃይሎች የዛሬ ዓመት ወደ ሰሜን ወሎ ገብተው ከወጡ በኋላ በየቦታው የጣሏቸውና የቀበሯቸው ባሉት ፈንጂዎች ምክንያት በዋድላና ራያ ቆቦ ወረዳዎች 16 ሰዎች ተገድለዋል ሲሉ ከወራት በፊት መናገራቸው ይታወሳል። ባለፈው ሐምሌ ወር ቪኦኤ ያናገራቸው የአፋር ክልል አድአር ወረዳ ጤና ጽሕፈት ቤት ኃላፊ አብዱል ቃድር አህመድ በአንድ ወር ብቻ የህወሓት ኃይሎች አካባቢውን ለቀው ሲወጡ የጣሏቸውና የቀበሯቸው ፈንጂዎች ከ16 በላይ ሰዎችን እንደገደሉና ከ80 በላይ ህጻናትን እንደጎዱ መናገራቸው ይታወሳል።
በወቅታዊ ጉዳዮች ዙሪያ ትላንት ማምሻው መግለጫ የሰጡት የህወሓቱ ከፍተኛ አመራር አቶ ጌታቸው ረዳ ዳግም ከተቀሰቀሰ 50 ቀናት ያደረገው ጦርነት አሁንም ተባብሶ በተለያዩ ግንባሮች ሰፍቶ እየቀጠለ መሆኑ ገልጸዋል። እንደ አቶ ጌታቸው ገለጻ ጦርነቱ የኢትዮጵያና ኤርትራ መንግስት ጦሮች በጋራ እያስኬዱት መሆኑ የተናገሩ ሲሆን በጦርነቱም የትግራይ ሰላማዊ ዜጎች ህይወት አደጋ ላይ ወድቋል ብለዋል። ቃል አቀባዩ በመግለጫቸው የኢትዮጵያና ኤርትራ መንግስት ኃይሎች በጋራ ትግራይ ላይ ከፈቱት ያሉት ሌላ ዙር ጦርነት ታጣቂዎቹ የትግራይ ኃይሎች እየመከቱት ነው ሲሉ ገልጸዋል።
በሁሉም ግንባሮች እንዳልኩት ራያ ግንባርም ከዛሬ ቀን ጀምሮ እንቅስቃሴዎች ጀምረዋል። ያው ውጊያ የት ያደርሳል የሚለው አብረን የምናየው ነው የሚሆነው። አደርቃይ ተመሳሳይ፣ በአዲያቦ አካባቢ ብዙም መግፋት ስላልተቻለ በራማ በዛላምበሳ አሁንም ከፍተኛ እልቂት ነው ያለው እዛ። ስለዚህ አሁን ባለበት ሁኔታ የትግራይ ህዝብና ሰራዊት ራሳችንን እንከላከላለን አንጠፋም ብለው እያካሄዱት ባለው ከፍተኛ ርብርብ ተቋቁመን እንቀጥላለን ብለን በጀግንነት የተዋጋን ያለ ነው።
አቶ ጌታቸው በመግለጫቸው ካነሷቸው ጉዳዮች መካከል ሌላው ዓለም አቀፉ ማህበረሰብ ለትግራዩ ጦርነት የሰጠው ትኩረት ይመለከታል። ቃል አቀባዩ ዓለም አቀፍ ስምምነቶችና ሕጎች ቢጣሱም ሰብአዊነት አደጋ ላይ ቢወድቅም ዓለም ለትግራይ ጦርነት የሚገባውን ትኩረት አልሰጠም ሲሉ ተደምጠዋል።
ዓለም አቀፉ ማህበረሰብ ለእኛ ሲል ሳይሆን ለራሱ values ሲል መሟገት ባለበት area ም እየተሟገተ አይደለም የሚል እምነት አለ። እነሱ ላይ ማማረቅ አይደለም ትክክል የሚሆነው፣ መባል አለበት፣ መወቀስ መቻል አለባቸው። ለዩክሬን የሚሰጡትን fraction ለእኛ ቢሰጡ የተሻለ ነገር መስራት ይችሉ ነበር።
ህወሓት መሩ የትግራይ ክልላዊ መንግስት አፍሪካ ህብረት የሚመራው የሰላም ንግግር እንደሚደግፍ የገለጹት አቶ ጌታቸው ይሁንና በህብረቱ ገለልተኝነት ላይ ጥርጣሬ እንዳላቸው አንስተዋል።
የአፍሪካ ህብረት እንዳለመታደል ሆኖ ከአዲስ አበባ ትዕዛዝ የሚቀበል ነው። እኛ ካሁን በፊትም የአፍሪካ ህብረት እንቀበላለን ስንል በመርህ ደረጃ የአፍሪካ ህብረት የአፍሪካ ተቋም ነው። እንደ ተቋም ተቃውሞ የለንም። ግን እነ ሙሳ ፋኪ ትግራይ ላይ የሚወሰደውን የ genocide እንቅስቃሴ የህግ ማስከበር እርምጃ ነው ብሎ ካሉ በኋላ እነዚህ ሰዎች serious አይደሉም ብለን እናስባለን። Anyway ተራዝሟል አሉ። Officially ም communicate አላደረጉንም። አሁን ሂደቱ እንዳለ አውቃለሁ። የሚቀጥል ሂደት አለ። ዋናው ትኩረታችን እሱ ላይ አይደለም። አሁን ሂደቱ መኖር ካለበት cessation of hostilities መቅደም መቻል አለበት። ግን ሰላም ሁልጊዜ ምርጫችን ስለነበረ ስለሆነም የሰላም እድል እስከተከፈተ ድረስ ሰላም እድል ማንጠቀምበት ምክንያት የለም የሚል ነገር መውሰዱ ጥሩ።
ኦፌኮ ጉዳዩን አስመልክቶ ባወጣው መግለጫ የአዲስ አበባና የኦሮሚያ አስተዳደሮች ያጸደቁት የአስተዳደር ወሰን በኦሮሞ ሕዝብ ላይ ታሪካዊ በደልን ፈጻሚ ነው ብሎታል። ለዘመናት ሲነሳ የነበረውን የኦሮሞ ሕዝብ ጥያቄ አይመልስም ያለው መግለጫው ውሳኔው የሕዝቡን መሰረታዊ ጥያቄ የሚመልስ ሳይሆን መደናገርን ለመፍጠርና ለዓመታት ሲካሄድ የነበረውን የከተማዋን ህገወጥ መስፋፋት እውቅና ለመስጠት ካባ ለማልበስ ያለመ ነው ብሏል። ኦፌኮ የራሱን ባለሙያዎች መድቦ ድንበሮቹን እንዳጠናና ሰዎችና ማስረጃዎችን ማሰባሰቡን በመግለጫው ገልጿል። የኦሮሞ ፌዴራላዊ ኮንግረስ ዋና ጸሐፊ አቶ ጥሩነህ ገመታ ፓርቲያቸው ጥናቱን ያደረገው የአዲስ አበባ መስተዳደርና የኦሮሚያ ክልል የደረሱበት ውሳኔ ብዙ ያልመለሰው ጥያቄ ስላለ ነው ብለዋል።
ፊንፊኔ የማን ናት? በሀብትነቷ ወይም በይዞታነት የማን ናት? የማን ክልል ናት? የማን ህዝብ ናት? የሚለው ነገር ያልመለሰ መሆኑ፣ ሁለተኛ ደግሞ ለልማት ተብሎም ሆነ ለተፈናቀሉ ሰዎች፣ በኬሚካል ኑሯቸው ለተመሰቃቀሉ ሰዎች፣ ልጆቻቸው ለማኝ የሆኑበት፣ ባሎች ዘበኛ የሆኑበት፣ እናቶች ደግሞ የአፈናቃዮች ገረድ የሆኑበትን ሁኔታ ምንም ያላነሳ መሆኑን ነው ጥናታችን ትኩረት አድርጎ የሰራውና እነዚህ መታረም እንዳለባቸው፣ ድንበር እናካልላለን የሚለው በመጀመሪያ ደረጃ ትኩረት ተሰጥቶት ያልተጠየቀና ቢጠየቅ እንኳን ሶስተኛ ደረጃ ላይ አራተኛ ደረጃ ላይ የሚገኝ መሆኑን ነው ጥናታችን ግልጽ ለማድረግ የተንቀሳቀሰው።
ኦፌኮ በመግለጫው አዲስ አበባ በህገ ወጥ መንገድ ወደ ኦሮሚያ የተስፋፋችው 11,000 ሄክታር ብቻ ነው በማለት አሁን ከተማዋ ካለችበት 54,000 ሄክታር ላይ በመቀነስ 43,000 ሄክታር ስፋት እንዳላት እውቅና በመስጠት የኦሮሞ ሕዝብ ላይ ታሪካዊ በደል ፈጽመዋል ብሏል። የፊንፊኔ ከተማ አስተዳደር ላለፉት 28 ዓመታት የኦሮሞ ሕዝብን ከተማዋ ላይ ሊያገኘው የሚገባውን ጥቅም መከልከሉን ይህ ህገ መንግስታዊ ተግባር ስለመሆኑ ብቃት ባላቸው ባለሙያዎች በአፋጣኝ ተጠንቶ ለደረሰው ጉዳት ካሳ ከነወለዱ ለኦሮሞ ሕዝብ እንዲከፈለው እንጠይቃለን ብሏል።
የአዲስ አበባና የኦሮሚያ ክልላዊ መስተዳደር የአስተዳደር ወሰንን ማካለል ውሳኔ ከተሰጠ ከ2 ወራት ቆይታ በኋላ ትላንትና ውሳኔውን እንደምትቃወሙ ገልጻችኋል። ለምን ዘገያችሁ ስል ለአቶ ጥሩነህ ጥያቄ አቅርቤላቸዋለሁ።
ኦፌኮ ፊንፊኔን በሚመለከት መግለጫ ማውጣቱ የመጀመሪያም አይደለም የመጨረሻም አይደለም። በተለይ በተለይ ከ2006 ዓመተ ምህረት ጀምሮ 2007 ለምርጫ ተብሎ ከመቆሙ በስተቀር 2008 ዓመተ ምህረት ደግሞ ሰፊ የሆነ ማስተር ፕላኑ በመቃወም መግለጫ ሁሉ አውጥተንበታል። ሰላማዊ ሰልፍ ሁሉ አካሄደንበታል። ህዝብ ምን ብሎ ምን የትኞቹ ጥያቄዎች የህዝብ እንደሆኑ ግልጽ አድርገናል። አዲስ ነገር አይደለም። እኛ አሁን ጠር ነው የተወሰነውን የፖለቲካ ውሳኔ በመቃወም ነው። ምንም የዘገየ ነገር የለም። በነገራችን ላይ እኛ መሰረታዊነት ያለው ነገር ወይም በጥናት ላይ በተደገፈ ሁኔታ ለማቅረብ ነው ይሄን ያክል ልንቆየው የቻልነው እንጂ አቋማችን ስንገልጽ፣ ተቃውሟችን ስንገልጽ ምክንያታዊ በሆነ ጥናት ላይ እንዲመረኮዝ ካለን ፍላጎት የተነሳ ነው።
የአዲስ አበባና የኦሮሚያ ክልላዊ መንግስት አስተዳደር የወሰን ማካለልን ውሳኔ ባወጣበት ጊዜ የተለያዩ ፓርቲዎች ውሳኔውን እንደማይቀበሉ መግለጫ አውጥተዋል። ከእነዚህም መካከል ባልደራስ ለእውነተኛ ዲሞክራሲያዊ ፓርቲ አንዱ ነው። ፓርቲው ከወራት በፊት ባወጣው መግለጫ አዲስ አበባን የመሰልቀጥና የነዋሪዎቿን መብት በጠራራ ፀሐይ የመግፈፍ ስራ እየተከናወነ ነው በማለት የአስተዳደር ወሰኑን ተቃውሟል። የኦሮሞ ነጻነት ግንባር ኦነግ በአዲስ አበባ ከተማ አስተዳደርና በፊንፊኔ ዙሪያ የኦሮሚያ ልዩ ዞን መካከል የነበረውን የድንበር ውዝግብ ፈተናል በሚለው ሁለቱ አስተዳደሮች የተሰጠውን መግለጫ ለሚዲያ ፍጆታ ብቻ የወጣ ነው ሲል የወሰን ውሳኔው የህዝብ ውይይት ያልተደረገበት፣ የፖለቲካ ፓርቲዎች ያልገቡበት በመሆኑ ለዘመናት ሲነሳ የቆየውን የኦሮሞ ህዝብ ጥያቄ አይመልስም ብሏል። የኢትዮጵያ ዜጎች ማህበር ኢዜማ በበኩሉ ህዝቡ የአስተዳደር ውሳኔ የመቀበል ግዴታ የሚኖርበት እንደ ዜጋ ሂደቱን የመሳተፍና የማወቅ መብት በአግባቡ ሲከበርለት ብቻ ነው ማለቱ ይታወቃል።
ለሰሜን ኢትዮጵያው ግጭት ሰላማዊ መፍትሄ ለማፈላለግ ከነሐሴ 30 2014 ዓ.ም ጀምሮ ለ11 ቀናት በኢትዮጵያና በቀጣናው ቆይታ ያደረጉት የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር ለተመሳሳይ ጉዳይ በድጋሚ ኢትዮጵያ ገብተዋል። ልዩ ልዑኩ ዛሬ ጥቅምት 4 2015 ዓ.ም ከኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር አዲስ አበባ ላይ ተወያይተዋል። በውይይታቸውም ወቅት በሰሜን ኢትዮጵያ የተፈጠረው ግጭት በሰላም እንዲፈታ የኢትዮጵያ መንግስት ቁርጠኛ ነው ሲሉ አቶ ደመቀ መናገራቸውን የሚኒስቴር መስሪያ ቤታቸው አመልክቷል። ሀመር በበኩላቸው ዩናይትድ ስቴትስ በአፍሪካ ህብረት አደራዳሪነት ለሚካሄደው የሰላም ውይይት የምትሰጠውን ድጋፍ አጠናክራ ትቀጥላለች ስለማለታቸው የውጭ ጉዳይ ሚኒስቴር ገልጿል። በሰሜን ኢትዮጵያ ያለው ጦርነት በአስቸኳይ እንዲቆምና በአፍሪካ ህብረት የሚመራ የሰላም ድርድር እንዲጀመር ዩናይትድ ስቴትስ የጀመረችውን ጥረት ለማስቀጠል ከመስከረም 23 ጀምሮ ለ15 ቀናት ወደ ኬንያ፣ ደቡብ አፍሪካና ኢትዮጵያ ያቀኑት ማይክ ሀመር ወደ አዲስ አበባ ከመምጣታቸው በፊት ናይሮቢ ነበሩ። ሀመር በናይሮቢ ቆይታቸው በአፍሪካ ህብረት የሚመራውን የሽምግልና ሂደት በተመለከተ ከኬንያ መንግስት እንዲሁም ከሌሎች አህጉራዊና ዓለም አቀፍ አጋሮች ጋር መወያየታቸውን የዩናይትድ ስቴትስ ውጭ ጉዳይ ሚኒስቴር መግለጹ ይታወሳል። ምንም እንኳን የተለያዩ ዲፕሎማሲያዊ ጥረቶች የቀጠሉ ቢሆኑም ነሐሴ 18 2014 ዓ.ም ዳግም ያገረሸው ጦርነት በአሁኑ ወቅት ተባብሶ ቀጥሏል ሲል ህወሓት አመልክቷል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ትናንት ጥቅምት 3 2015 ዓ.ም ለክልሉ መገናኛ ብዙኃን በሰጡት መግለጫ በራያ፣ በአዲርቃይ፣ በዛላምበሳ፣ በራማና በአዲያቦ አቅጣጫዎች ውጊያ እየተካሄደ ነው ብለዋል። በእነዚህ አቅጣጫዎች የኢትዮጵያና የኤርትራ ኃይሎች በቅንጅት ከፍተውብናል ያሉትን ውጊያ በጀግንነት እየተከላከልን ነው ሲሉም ተደምጠዋል። አቶ ጌታቸው ላቀረቡት ለዚህ ክስ ከኢትዮጵያ መንግስት በኩል እስካሁን የተሰጠ ምላሽ የለም። ጦርነቱ ዳግም ለማገርሸቱና ተስፋፍቶ ለመቀጠሉ ህወሓትን ተጠያቂ የሚያደርገው የኢትዮጵያ መንግስት በአሁኑ ጦርነት የኤርትራ ተሳትፎ ስለመኖሩም የገለጸው ነገር የለም። በአንጻሩ ኤርትራ በጦርነቱ እየተሳተፈች ነው ሲሉ በተደጋጋሚ የገለጹት ዩናይትድ ስቴትስና ሌሎች ዓለም አቀፍ አካላት ኤርትራ ጦሯን ከሰሜን ኢትዮጵያ ታስወጣ የሚል መልእክት ሲያስተላልፉ ቆይተዋል። የኤርትራ መንግስት ግን የሚቀርቡበትን ውንጀላዎች በተደጋጋሚ አስተባብሏል። ዳግም ካገረሸ ዛሬ 52ኛ ቀኑ ላይ የሚገኘውን የሰሜን ኢትዮጵያውን ጦርነት በተመለከተ በትዊተር ገጻቸው አስተያየት የሰጡት የቀድሞው የዩናይትድ ስቴትስ የአፍሪካ ጉዳዮች ረዳት ሚኒስትር ሄርማን ኮን ጦርነቱ በቀላሉ የሚቆም አይሆንም የሚል መልእክት አስተላልፈዋል። ህወሀትና ዋሽንግተን ያን ያህል ሊደናገሩ አይገባም ያሉት ኮን ህወሀት እንደ አንድ የፖለቲካ ድርጅት ህልውናው እስካላከተመ ድረስ ኤርትራና አዲስ አበባ ጦርነቱን አያቆሙም ሲሉም አክለዋል። ይሁን እንጂ ግጭቱን በሰላም ለመፍታት የአፍሪካ ህብረት ያቀረበውን የሰላም ውይይት ጥሪ የኢትዮጵያ መንግስትና ህወሀት መቀበላቸው ይታወቃል። ሆኖም በደቡብ አፍሪካ ባለፈው ሳምንት መጨረሻ ላይ ሊደረግ ታቅዶ የነበረው የሰላም ውይይቱ ላልተወሰነ ጊዜ ተራዝሟል። ይህ በእንዲህ እንዳለ የምታራምደውን የጥላቻ አቋም ቀጥላለች ያለቻትን አየርላንድን ኢትዮጵያ አስጠንቅቃለች። የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ለአየርላንድ የውጭ ጉዳይና የመከላከያ ሚኒስትር ሳይመን ኮቭኒ በጻፉት ደብዳቤ አየርላንድ የኢትዮጵያን ሉዓላዊነትና የግዛት አንድነት ከሚጻረሩ ድርጊቶቿ እንድትታቀብ ሲሉ አሳስበዋል። ኢትዮጵያ በኢኮኖሚና በፖለቲካው መስኮች ላይ ለውጥ ለማምጣት የምታደርገውን ጥረት ከመደገፍ ይልቅ አየርላንድ የተመድ የጸጥታው ምክር ቤትና የአውሮፓ ህብረት አባልነቷን በመጠቀም ኢትዮጵያን ማጥቃቷን ቀጥላለች ያሉት አቶ ደመቀ በኢትዮጵያ ሉዓላዊነትና የግዛት አንድነት ላይ እየፈጸመች ካለችው ጥቃትና የጥላቻ አቋም ልትታቀብ ይገባል ሲሉ በደብዳቤያቸው ዘርዝረዋል። የኢትዮጵያ መንግስት ከአየርላንድ ጋር ያለውን ግንኙነት ለማሻሻል ወስዷቸዋል ያሏቸው የተለያዩ እርምጃዎች የሀገራቱን ውጥረት ሊቀንሱ አልቻሉም ሲሉም ነው የገለጹት። በተቃራኒው አየርላንድ ህወሀትን በመደገፍ የጸጥታው ምክር ቤት አባልነቷን ተጠቅማ በኢትዮጵያ ላይ ጫና እንዲፈጠር ግፊት እያደረገች ነው ሲሉም ወንጅለዋል። የኢትዮጵያና የአውሮፓ ህብረት ግንኙነት እንዳይሻሻልም አየርላንድ እንቅፋት እየሆነች ነው ሲሉ የከሰሱት አቶ ደመቀ ኢትዮጵያን ለመጎብኘት ከአውሮፓ ህብረት የሚመጡ አካላት ከህብረቱ ጋር ያላችሁን ግንኙነት ማሻሻል ከፈለጋችሁ ከአየርላንድ ጋር ያላችሁን ክፍተት ጠግኑ የሚል ምክር ይሰጡናል ሲሉ በደብዳቤያቸው ላይ ማሳያ አቅርበዋል። ኢትዮጵያ ከሀገሪቱ ጋር ያላትን ታሪካዊ ግንኙነት ለማደስ ፍላጎት አላት ያሉት አቶ ደመቀ አየርላንድ በኢትዮጵያ ልክ ለግንኙነቱ መሻሻል ፍላጎት እንዳላት ግን አናውቅም ሲሉ አክለዋል። የሁለትዮሽ ግንኙነታችንን በዓለም አቀፍ ሕግ መሰረት ውጤታማ በሆነ መንገድ ልንቀጥል ይገባል። ይህ ካልሆነ እንደ መጨረሻ አማራጭ የዲፕሎማሲያዊ ግንኙነታችን አስፈላጊነትን የምናጤን ይሆናል ብለዋል። ለዚህ የኢትዮጵያ መንግስት ደብዳቤ እስካሁን ከአየርላንድ በኩል የተሰጠ ምላሽ ስለመኖሩ የታወቀ ነገር የለም። ከዚህ ቀደም በአየርላንድ የኢትዮጵያ አምባሳደር ሆነው ያገለገሉት የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴንም እንዲሁ አየርላንድ ባለፉት 2 ዓመታት ውስጥ ኢትዮጵያን ያለማቋረጥ እየጎዳች ትገኛለች ሲሉ በትዊተር ገጻቸው ባሰፈሩት አስተያየት ከሰዋል። የኢትዮጵያ መንግስት በተደጋጋሚ ያቀረበው ቅሬታ ውድቅ ተደርጎበታል፣ ሰሚም አላገኘም ያሉት አምባሳደር ሬድዋን በመሆኑም በዚህ ሳምንት ለአየርላንድ መንግስት በይፋ የመጨረሻ ደብዳቤ ለመላክ ተገደናል ብለዋል። በሚያሳዝን ሁኔታ ግንኙነታችን አሁን የመጨረሻው ዝቅተኛ ደረጃ ላይ ነው ሲሉም አክለዋል። ከሰሜን ኢትዮጵያው ጦርነት ጋር በተያያዘ ከዚህ ቀደም የጸጥታው ምክር ቤት ካደረጋቸው የስብሰባ ጥሪዎች በአብዛኛዎቹ አየርላንድ እንዳለችበት ይታወቃል። የኢትዮጵያ መንግስት ለአየርላንድ በላከው ደብዳቤ ላይ ሀገሪቱ የጥላቻ እንቅስቃሴዋን ቀጥላለች ቢልም ለደብዳቤው ምክንያት የሆነውን የቅርብ ጊዜ ክስተት ግን አልጠቀሰም። ባለፈው ዓመት ህዳር ወር ላይ የኢትዮጵያ መንግስት አራት የአየርላንድ ዲፕሎማቶችን ከሀገር ማስወጣቱ ይታወሳል። እርምጃው ከጦርነቱ ጋር በተያያዘ በያዝነው አቋም ምክንያት የተወሰደ ነው ሲል በወቅቱ የአየርላንድ የውጭ ጉዳይ ሚኒስቴር መግለጹ የሚታወቅ ነው።
ደግሞ እንደ አውሮፓውያን አቆጣጠር ጥር 6 ቀን 2021 ዓ.ም. በአሜሪካ ምክር ቤት ላይ የተፈጸመውን ጥቃት የሚመረምረው ኮሚቴ የቀድሞ ፕሬዝዳንት ዶናልድ ትራምፕን ቃላቸውን እንዲሰጡ ለመጥራት ትላንት ሐሙስ በሙሉ ድምጽ ወስኗል። ውሳኔው ትራምፕ ያለፈውን ፕሬዝዳንታዊ ምርጫ ውጤት በኃይል ለመቀልበስ በተደረገው ሙከራ የተጫወቱትን ሚና በተመለከተ ለምስክርነት እንዲቀርቡ ሕግ ያስገድዳል ማለት ነው። የአሜሪካ ድምጿ የምክር ቤት ዘጋቢ ካትሪን ጂፕሰን የኮሚቴውን ውሎ በተመለከተ የላከችውን ዘገባ እንግዱ ወልዴ ያቀርበዋል።
የቀድሞ ፕሬዝደንት ዶናልድ ትራምፕ ያለፈውን የአሜሪካ ምርጫ ውጤት በኃይል ለመቀልበስ የተጫወቱትን ሚና በተመለከተ ቀርበው ምስክርነታቸውን እንዲሰጡ በአሜሪካ የሕግ አውጪው አካል ታዘዋል። ሪፐብሊካኗ ሊዝ ቼኒ የኮሚቴው አባል ናቸው።
የጥር 6ቱ ክስተት ዋና ምክንያት አንድ ግለሰብ ነው። በርካታ ተከታይ ያላቸው ዶናልድ ትራምፕ።
የሆነው ነገር ካለሳቸው ባልተፈጸመ ነበር። እንደ ግለሰብና እንዲሁም በብዙ መልኩ ድርጊት ውስጥ ተሳታፊ ናቸው።
ተደጋግሞ የታየ ክስተት ባይሆንም ብዙ ፕሬዝደንቶች በአሜሪካ ምክር ቤት ለምስክርነት ተጠርተው ያውቃሉ። ሕግ አውጪዎች እንደሚሉት የጥቃቱ አስከፊነት ትረምፕን በኃላፊነት እንዲጠየቁ አድርጓቸዋል። ዲሞክራቱ ቤኒ ቶምፕሰን የኮሚቴው ሊቀመንበር ናቸው።
He's required to answer to those millions of Americans whose votes he wanted to throw out.
በማጭበርበር ስልጣን ላይ ለመቆየት ባደረገው ጥረት ድምፃቸውን አውጥቶ ሊወረውርባቸው ለነበሩ በሚሊዮኖች የሚቆጠሩ አሜሪካውያን መልስ መስጠት አለበት። በሕግ ተጠያቂነትን ለማስፈን ለሚደረገው ማንኛውም ሂደት መልስ መሰጠት አለበት። ይሄ ኮሚቴ በጥር 6ቱ ጥቃት የተሳተፈ ማንኛውንም አሜሪካዊ ሙሉ በሙሉ ተጠያቂ ያደርጋል።
ትራምፕ ኮሚቴውን ኢፍትሐዊና በዲሞክራቶች እንዲሁም ሁለት እርሳቸውን በከሰሱ የሪፐብሊካን አባላት የተሞላ ነው በማለት ኮሚቴውን ይነቅፋሉ። በምርመራው ሂደት በእርሳቸው ላይ የቀረበው ማስረጃ የመጣው ግን ከቀድሞ አስተዳደራቸው አባላትና ከፓርቲያቸው ሰዎች ነው። ዲሞክራቱ የምክር ቤት አባል ቤኒ ቶምፕሰን።
All this evidence come almost entirely from Republicans.
የሁሉ ማስረጃ ሙሉ በሙሉ በሚባል ደረጃ የመጣው ከሪፐብሊካን ፓርቲ ነው። የቀረቡት ማስረጃዎች ከዲሞክራቶች ወይንም ከትራምፕ ተቃዋሚዎች የመጡ አይደሉም።
የመጨረሻው ለሕዝብ ክፍት የሆነ የምስክርነት መስሚያ ቀን ሊሆን ይችላል በተባለው የትናንትናው ውሎ ከዚህ በፊት ያልታየና የትረምፕ ደጋፊዎች ምክር ቤቱን በወረሩበት ጊዜ የምክር ቤቱ የበላይ አመራሮች ወደ አንድ ያልታወቀ ቦታ ሲወሰዱ የሚያሳይ ቪዲዮ ቀርቧል። በተንቀሳቃሽ ምስሉ የምክር ቤቱ አፈ ጉባኤ ናንሲ ፔሎሲ እና አብላጫ መቀመጫ የያዘው የዴሞክራቲክ ፓርቲ መሪ ቸክ ሹመር ለሀገሪቱ የጸጥታ ባለሥልጣናት የድረሱልን ጥሪ በስልክ ሲያቀርቡ ይስተዋላል። የፕሬዝዳንታዊ ልዩ ጥበቃ ኃይል Secret Service ም ስለተጋረጠው ስጋት ጥቃቱ ከመፈጸሙ ቀደም ብሎ ያውቅ እንደነበርም ተገልጧል። ኮሚቴው የወንጀል ክስ የማቅረብ ስልጣን የለውም። ነገር ግን የምርመራውን ግኝቶች ለሀገሪቱ የፍትህ ሚኒስቴር መላክ ይችላል። ሊዝ ቼኒ ያስረዳሉ።
በበርካታ ግለሰቦች ላይ የወንጀል ክስ እንዲሰማ ሀሳብ ለማቅረብ በቂ ማስረጃዎች አሉን።
ኮሚቴው በምርመራ የደረሰበትን ውጤት በመጪዎቹ ወራት ያቀርባል ተብሎ ይጠበቃል። ትራምፕ መጥሪያውን ያከብራሉ ተብሎ አይጠበቅም። ይህ ደግሞ የአሜሪካ ምክር ቤትን በመዳፈር ሊያስጠይቃቸው ይችላል። ይህ በእንዲህ እንዳለ የዩናይትድ ስቴትስ ጠቅላይ ፍርድ ቤት የቀድሞው ፕሬዝደንት ዶናልድ ትራምፕ በፍሎሪዳ ቤታቸው የተያዙትን የመንግሥት ምስጢራዊ ሰነዶች በተመለከተ በገለልተኛ ተቆጣጣሪ እንዲታይላቸው ያቀረቡትን ጥያቄ ትናንት ሐሙስ ውድቅ አድርጓል። ዘጠኙም ዳኞች ለዚህ ውሳኔ በይፋ ያቀረቡት ተቃውሞ እንዳልነበርም ታውቋል።